ሰላም፣ እንደምን ቆይታችኋል? ይህ የእውቀት ገበታ የ YouTube channel ነው። በዚህ YouTube channel ለእናንተ የሚጠቅሙ እንዲሁም ደግሞ አስተማሪ ናቸው፣ ልክ እንደዚህ አስተማሪ ናቸው የምንላቸው የትምህርት ክፍሎች በ tutor መልክ ወደ እናንተ በዚህ YouTube channel እናቀርባለን ማለት ነው። በዚህ YouTube channel ላይ የአምስተኛ፣ ስድስተኛ፣ ሰባት፣ ስምንት እስከ 12ኛ ክፍል በዋነኛነት ደግሞ የሂሳብ ትምህርት በ tutor መልክ ታገኙበታላችሁ። ስለዚህ ለዚህ YouTube channel አዲስ ከሆናችሁ subscribe አድርጉና ቤተሰብ ሆናችሁ መጠቀም ትችላላችሁ ማለት ነው። ዛሬ ይዤላችሁ የቀረብኩት የስምንተኛ ክፍል ሂሳብ ትምህርት አዲሱ መጽሐፍ ምዕራፍ 1 lesson 1 የመጀመሪያ ክፍላችን ነው የምናየው ማለት ነው። በእርግጥ ከዚህ በፊት የተሰራ የስምንተኛ ክፍል ታገኛላችሁ። ዛሬ ግን በዚህ ሰዓት የስምንተኛ ክፍል ከምዕራፍ 1 ጀምረን እንመለከታለን ማለት ነው። የዛሬ ርዕሳችን የሚሆነው absolute value እና እንዲሁም ደግሞ absolute value equation ምንድን ነው ልዩነታቸውን የሚል አብረን እናያለን ማለት ነው። ከዛ በፊት እንደነገርኳችሁ፣ ከዚህ በፊትም እንደምናገረው ማለት ነው፣ እንደዚህ የሂሳብ ስሌቶችን ወይም ደግሞ calculation tutor ነገር ስትማሩ ደብተርና እስክሪብቶ እንዳይለያችሁ ብያችኋለሁ። ለዚህም YouTube ኣችን አዲስ ከሆናችሁ subscribe። እሺ፣ ዛሬ የምንመለከተው ክፍል 1 ነው። Absolute value ምን ማለት ነው የሚለውን አብረን እናያለን ማለት ነው። እንዲሁም ደግሞ absolute value equation ማለት ምን ማለት ነው? ምን ያህሎቻችሁስ እነዚህ ሁለቱን ቃላቶች ታውቁታላችሁ? ወይስ ምን ያህሎቻችን እናውቃቸዋለን? Okay፣ የመጀመሪያ ምንድነው? Absolute value of rational number ነው የሚለው። Rational number የምንለው ማንኛውም rational number x ን በ rational number ነው የምንሰይመው ማለት ነው። Denoted by this one፣ በዚህኛው የተሰየመ ሆኖ and then this is defined as the absolute value of x is equal to x if x is greater than or equal to 0 and the absolute value of x is negative x if x is less than 0. እውነት ለመናገር አሁን እዚህ ጋር ያለችዋን concept ብቻ ምን ያህል ሰው ወይም ደግሞ ተማሪዎቻችን ምን ያህል ያውቁታል? ይሄንን ቪዲዮ የምትመለከቱ ሰዎች አደራ ማመላችሁ በደንብ አድርጋችሁ ሀሳቡ ተረዱት። በተቻለ መጠን ለማስረዳት ሞክራለሁ። Let's go። እሺ፣ አሁን ምንድነው ማንኛውንም rational number x ን ወክሎ ሊገባ ይችላል። ማንኛውንም ቁጥር ይገባል ማለት ነው። Rational number ኦችን ታስገባላችሁ። ይህ የገባ absolute value ውስጥ የገባ rational number x ሆኖ ሊወጣ የሚችለው if ከሆነ ብቻ ማለት ነው። If ማለት ከሆነ ምን የ x ዋጋ ዜሮ እና ከዜሮ በላይ ከሆነ x ሆኖ ነው የሚወጣው። እንዲሁም ደግሞ እዚህ ውስጥ የምናስገባው የ x ዋጋ ወይም ማንኛውም ቁጥር negative x ሆኖ ሊወጣ የሚችለው መቼ ነው? እዚህ ውስጥ የገባው ማለት እዚህ ውስጥ የምናስገባው ቁጥር እዚህ x ውስጥ ተክቶ ሊገባ የሚችለው ቁጥር መቼ ነው? ከዜሮ ካነሰ ማለት ነው። ከዜሮ የሚያንስ ከሆነ negative x አድርገን እናወጣለን። ግን negative x ሆኖ ይወጣል ማለት ያ የ x ዋጋ ሁልጊዜ negative ነው ማለት አይደለም። Concept ኡና ሀሳቡ አሁን በደንብ ላሳያችሁ በምሳሌ። ለምሳሌ the absolute value of 6 አሁን rational number ነው። እዚህ ጋር እንደምትመለከቱት ይህ rational number ነው። The absolute value of x እኩል ይሆናል 6 because since 6 is greater than or equal to 0, greater than or equal to 0። በሁለቱም ሀሳብ አንስማማም። Greater than በሚለው እንስማማለን። ስለዚህ 6 ቁጥር ከዜሮ ስለሚበልጥ ብቻ ወይም negative ባለመሆኑ ስላልሆነ ብቻ positive የሆነውን ስድስት x፣ I mean ስድስት ስድስት ሆኖ ይወጣል ማለት ነው። ሀሳቤ ግልጽ ነው። ስድስት positive ስለሆነ ሲወጣ ስድስት ሆኖ ነው የወጣው፣ ምንም negative ሳይሆን የወጣው። ስለዚህ የትኛው ነው የሚጠቁመን? The absolute value of x or the absolute value of 6 is equal to x is equal to 6 if x is greater than or equal to 0። ስለዚህ እዚህ ውስጥ የገባውን ቁጥር ከዜሮ ስለበለጠ positive ሆኖ ይወጣል። የሁለተኛው ደግሞ ሀሳብ እንመልከተው። B, the absolute value of negative 5 is equal to አሁን ምንድን ነው የምትሉት? አሁን the absolute value of negative 5 ሁላችንም እንደምናውቀው ስለ absolute value የምናውቅ ተማሪዎች በሙሉ absolute value ውስጥ የገባ positive negative ቁጥሮች በሙሉ ምን ሆኖ ነው የሚወጡት? Positive። ግን ከዚህኛው ሀሳብ እንዴት ተረዳችሁት ነው? The absolute value of x equal to negative x if x is less than 0። በእርግጥ ትክክል ነው። እዚህ ውስጥ የገባውን የ x ዋጋ ስንት ነው? Negative 5 ነው። Negative 5 ከስንት ያንሳል? ከዜሮ ያንሳል። ስለዚህ ምን ሆኖ ይወጣል? Negative 5 ሆኖ ይወጣል አይደል የሚለው። ስለዚህ negative 5 ሆኖ ሳይሆን የሚወጣው negative ሆኖ ምን negative ማን Negative 5። አያችሁት? ስለዚህ ይሄ x ነው የሚወክለው፣ negative ሆኖ ነው የሚወጣው። Negative እና negative ምንድን ነው የሚሆነው? Positive። Since negative 5 is less than 0። ስለዚህ የዚህኛው መልስ ስንት ነው የሚሆነው? አምስት ነው የሚሆነው። ስለዚህ ሁልጊዜ እኛ በተለምዶ ወይም class ውስጥ በምንማርበት መምህራኖቻችን ሲያስተምሩን ዝም ብለን የ absolute value of negative number is equal to positive ነው የምናውቀው። ግን principle እና ህጉ ከዚህኛው ጋር እንዴት አድርገን ማያያዝ እንችላለን? ይህንን ቪዲዮ የምትመለከቱ ሰዎች ምናልባት ይህንን ግልጽ ያደረኩ ይመስለኛል። እንደኔ አረዳድ ከሆነ በዚህ መልክ ነው የምናስተምራችሁ ወይም ልጆቻችን የምንደግፋቸው በዚህ መልክ ነው። እናንተም ደግሞ የተለየ አረዳድ ካላችሁ እሰየው፣ መልካም ነገር ነው። ለዚህ YouTube channel አዲስ ከሆናችሁ፣ እያያችሁ ከሆነ subscribe፣ like፣ share ማድረጋችሁን አትዘንጉ። Okay፣ ወደ ሁለተኛው ደግሞ note ላምጣላችሁ። ሁለተኛው note ምንድን ነው የሚለው? ቅድም እንደነገርኳችሁ absolute value እና absolute value equation ደግሞ መለየት አለባችሁ። አብዛኛው ጊዜ equation ስንል absolute linear equation አለ፣ absolute value equation አለ፣ quadratic equation አለ፣ ብዙ ነገሮች አሉ አይደለም? ስለዚህ ከነዛ ኢኩዌሽኖች ውስጥ ደግሞ አንደኛ ማን ነው? Absolute value equation ነው። አረፍተ ነገሩ ምንድን ነው የሚያትተው ወይም ምንድን ነው የሚለን? በእንግሊዝኛ ነው እንተረጉማለን። An equation of the form the absolute value of x equal to a for any rational number a፣ ለማንኛውም rational number, is called absolute value equation ብለን እንጠራዋለን ማለት ነው። ምን ማለት ነው? ለምሳሌ ላሳያችሁ። በምሳሌ ላሳያችሁና the absolute value of x is equal to 13። ስለዚህ ይሄንን 13ን የሚወክለው ማን ነው? ይሄን የሚወክለው ማን ነው? A ነው የሚወክለው ማለት ነው። ሐሳቤ ግልጽ ነው ብዬ ተስፋ አደርጋለሁ። ስለዚህ በእንደዚህ format የሚጻፍልንና the absolute value of 5ን የሚጻፍልን ሁለቱም ተመሳሳይ የሆነ ምን የላቸው ስያሜ የላቸውም። አደራ እንዳትሸወዱ። ይሄኛው ምንድነው የሚባለው? Absolute value equation ይባላል። ይሄኛው ደግሞ absolute value ተብሎ ይጠራል። ስለዚህ የሁለቱንም ልዩነት ምን በሉ ለይታችሁ እወቁ። ስለዚህ ይሄን ይመስላል ዛሬ ያሳየኋችሁ ምንድን ነው absolute value እና እንዲሁም absolute value equation ልዩነታቸው ምንድን ነው? እንዲሁም ደግሞ የ absolute value ሁሉ ጊዜ እዚህ አካባቢ ተማሪዎችን ግራ የሚጋቡበት ቦታ ነበረ። እሱም ግልጽ ያደረኩ ይመስለኛል። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like እንዲሁም share ማድረጋችሁን አትዘንጉት። አሁን ያየነው ክፍል አንድ ነው። ክፍል ሁለት ደግሞ የማሳያችሁ how to find the solution set of the given the absolute value equation, and then we will follow the necessary steps to find the value of the given equation or to solve the given of the given equations. ስለዚህ ይህንን ይመስላል ዛሬ ያየነው ማለት ነው። በቀጣይ ደግሞ እንዴት አድርገን የ x ዋጋ ማግኘት እንደምንችል እንዲሁም ደግሞ solution set ኡ እንዴት አድርገን እንደምንፈልግ አሳያችኋለሁ ማለት ነው። ለዚህ YouTube channel እንደተለመደ subscribe አድርጉ፣ እንዲሁም ቪዲዮ ከወደዳችሁት like፣ share አድርጉት። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው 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 ቻው።